بسم الله الرحمن الرحيم، الحمد لله وكفى، وصلاة وسلاما على نبيه الذي اصطفى وآله وأتباعه إلى يوم الدين، أما بعد، فسلام من الله عليكم ورحمته وبركاته. في ذكر المعجزات የመልእክተኛውን ተአምራቶች እያወሳን እንገኛለን። አላሁ ስብሓነሁ ወተዓላ ነቢያቶችን በተለያዩ ተአምራቶች ልኳቸዋል። ለቀድ አርሰልና ሩሱለና ቢልበይናት፣ እኛ መልእክተኞቻችን በእርግጥ በተአምራት በመረጃዎች ልከናል። بالآيات الظاهرات والمعجزات الباهرات፣ አስደማሚ በሆነ ሌላውን በሚያስን ተአምር ነቢያቶችን ሁሉ ልከናል። ሙዕጅዛት ማለት ما يعجز عليه الإنسان أن يأتي بمثله፣ ሌሎቹ አምሳያውን ሊያመጡለት የሚሳናቸው ነገር ሙዕጅዛ ይባላል። በርካታ ሙዕጅዛዎችን ነቢያቶች አሳይተዋል። ታዲያ ነቢያቶቹ፣ ሩሱሎቹ፣ መልእክተኞቹ በተለያየ ክፍለ ዘመን ሲላኩ ይዘውት የሚመጡት ተአምር ጊዜያቸውን የዋጀ፣ ተጨባጩን ያገናዘበ፣ የማህበረሰቡን ያስተሳሰብ እይታን የመጠነ ተአምራትን አላህ ይሰጣቸዋል። ከአላህ ለመላካቸው መረጃ ይሆን ዘንድ የተለያዩ ተአምራት በእጃቸው ላይ ይከሰታል። ነቢዩና መሐመድም ዓለይሂ ሰላቱ ወሰላም ይዘውት የመጡት ትልቁ ተአምራቸው ቁርአን ነው። ቁርአን ተአምራቱ ተጠልቆ አያልቅም፣ ተዝቆ አያልቅም። ለየክፍለ ዘመኑ የሚዘረዘር ተአምር አለ። ይሄ ቋሚ ነው። የቁርአን ተአምር እስካሁን አለ። 1400 ዓመት በላይ እጃችን ላይ አለ። ሳይንቲስቶቹ በየጊዜው ተአምራት እያወጡለት ነው። የሕክምና ምሁራን እያወጡለት ነው። የሥነ ጽሑፍ ምሁራን እያወጡለት ነው። አያልቅም፣ ይቀዳል እስከ መጨረሻው። ለዛ ነው ሸውቂ أتى النبيون بالآيات فانصرمت وجئتنا بعظيم غير منصرم آياته كلما مضى جدد يزينهن جلال العتق والقدم። أتى النبيون ነቢያቶች ሁሉ መጡ፣ بالآيات በተአምራት፣ فانصرمت ተቋርጧል። ግን አሁን የነቢዩላህ ሙሳን ባህር መክፈል ልናመጣው አንችልም። ቁርአን ስለነገረን ብቻ እናምንበታለን። የነቢዩላህ ዒሳን ዓለይሂ ሰላም በአላህ ፍቃድ ከሞት የቀሰቀሱትን ታሪክ ልናወራው እንችላለን እንጂ ልናሳየው አንችልም። فانصرمت ተቋርጠዋል። وجئتنا አንተ ግን መጣህልን بعظيم ታላቅ በሆነ غير منصرم በማይቋረጠው ተአምር በተሞላው ቁርአን መጣህልን። آياته كلما مضى جدد ጊዜ ባለፈ ቁጥር ተአምራቶቹ አዲስ ጊዜ በመጣ ቁጥር يزينهن جلال العتق والقدم የቀደምት ውበት ጸዳል የሚላበስ የሆነን ቁርአን አመጣ። ስለ ቁርአን ግን ዛሬ አናወራም። ስለ ቁርአን ተአምራዊ የአላህ ቃልነት አሳኝነት ቁርአን ታላቁ የአላህ ቃል የሚለውን ዩቲዩብ ላይ ትምህርቱን መከታተል ይቻላል። ዛሬ የማወራችሁ መልእክተኛው ዓለይሂ ሰላቱ ሰላም በሕይወት ዘመናቸው በተጨባጭ ያሳዩትን ተአምር ነው። ጨረቃን እስከ መሰንጠቅ፣ እጃቸው ላይ ውሃ እስከ ማፍለቅ፣ የፈሰሰን አይን ወደ ቦታ እስከ መመለስ ያሳዩት ተአምር በርካታ ነው። እነ ኢማም አልበይሃቂ ወልአስባሃኒ ፊ ደላኢል ኑቡዋ በርካቶችን ጠቅሰዋል። ሸይኹል ኢስላም ኢብኑ ተይሚያ ከ1000 በላይ ተአምር አሳይተዋል ይላል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ነቢዩ ተአምር አሳይተዋል ይላል። ከፈሎዎቹ ከ7 እስከ 9 ጥራዝ volume ሙጀለድን በተአምራታቸው ላይ ብቻ ምድር ላይ በሕይወት እያሉ ስለሰሩት ተአምር ብቻ ዘግበዋል። ተአምራታቸው ብዙ ነው። እስካሁን በነበረን ትምህርት በርካቶችን አይተናል። ዛሬ ደግሞ አንድ እንጨምራለን፣ አስተምህሮቶችን እናወጣለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ጉዟቸው ላይ ሰራዊቱን ይዘው ተንቀሳቅሰዋል። ገዝወቱ ተቡክ ላይ ያ ተአምር የተገሰተበት ነው። ተቡክ ዘመቻ ተአምራቶቹ ብነግራችሁ ጉድ ነው። ተአምርን ተአምር ያጀበው ጉዞ ነበር ጉዟቸው። ግን ራባቸው፣ ውሃ በጣም ጠማቸው። ከዛም ወደ ነቢዩ ዓለይሂ ሰላቱ ሰላም መጡና የአላህ መልእክተኛ እርቦናል፣ ጠምቶናል፣ ቢያንስ ከምንጓጓዝባቸው ግመሎች የተወሰኑትን እንረድና ስጋውን እንብላ፣ ስቡን ደግሞ እንቀባው፣ ቆዳችን ደረቀ፣ እባክዎትን ሌላውን ደግሞ እንጓጓዝበታለን አሉ። መልእክተኛው ዓለይሂ ሰላቱ ወሰላም በጣም አዛኝ ናቸው። እንደ ራባቸው ሰሐቦቹ አይተዋል። ከዛም ፈቀዱ። የተወሰኑት ተደስተው ተቻኩለው ሊያርዱ ሲሄዱ ሰይድና ዑመር አዩአቸው። ሰይድና ዑመር ትልቅ እይታ የነበራቸው ሰው ናቸው። ንግግራቸውን ቁርአን አረጋግጦ በርካታ አናቅጽ የወረደባቸው ናቸው። ዑመር አንድ ነገር ሲል አላህ የእርሳቸውን ቃል አጽድቆ በርካታ የቁርአን አንቀጾች ወርደውላቸዋል። ሙአየድ ፋሩቅ ነበሩ። ሐሰትና እውነትን የሚለዩበት መነጽር አላህ የሰጣቸው ሰው ነበሩ። እስልምና ዝቅ አጎንብሶ እያለ መካ ላይ ዑመር ሲሰልሙ ነው ቀና ያለው። ዑመር መጡና ወደ ነቢያችን መጡ። የአላህ መልእክተኛ፣ إذا أذنت لهم ከፈቀድክላቸውም እንዲያርዱ قل الظهر መጓጓዣችን አለቀ ማለት ነው። ሰፈሩን መቁረጥ አንችልም፣ ጉዟችንን ማጠናቀቅ አንችልም። እባክህን የአላህ መልእክተኛ ትርፍ ምግቦቻቸውን ያላቸውን ትንሽ እንዲያመጡ አድርገው፣ ዱዓ አድርግበት አላህ ይባርከው ዘንድ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው። ለባልደረቦቻቸው እንዳይራቡ ያዝናሉ። በተመሳሳይ ደግሞ አማካሪም ናቸው። وشاورهم في الأمر ታዘዋል። በጉዳይ ነገር ላይ አማክራቸው። እኔ ነቢይ ነኝ፣ ጅብሪል ነው ጧት ማታ የሚያማክረኝ፣ የሰማይ ደብዳቤ ይመጣልኛል ብቻ አይደለም፣ አውራቸው ተብለዋል። ይሄ ነው ለኡመታቸው ዓለይሂ ሰላቱ ወሰላም ያስተላለፉት። ከዛም የዑመርን ምክር ሰሙና መልእክተኛው ዓለይሂ ሰላቱ ወሰላም ምግብ እንዲሰበሰብ አደረጉ። ምግቡ ተሰበሰበ። ያነ ቴምር ያመጣል፣ ይሄ ቆራሳ ዳቦ ያመጣል፣ ያነኛው ገብስ ያመጣል። መሃል ላይ ተሰበሰበ። ከተሰበሰበ በኋላ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲባርክላቸው ተማጸኑት። ከዛም መጣችሁ ምግባችሁን ውሰዱ ተባሉ። ያ ሁሉ ሰራዊት እየመጣ ለራሱ የሚበላው ለጉዞ የሚያስፈልገውን ስንቁን እየሞላ መውሰድ ጀመረ። ሰራዊቱ ሁሉም ተመገበ። ከዛም በልተው ለጉዞ የሚያስፈልጋቸውን እቃቸውን ሁሉ የምግብ አይነት ቴምሩን፣ ዳቦውን፣ ገብሱን ሁሉን ከወሰዱ በኋላ አሁንም ተርፏል። ከዛም ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ ውጭ ሌላ የሚገዙት ጌታ እንደሌለ፣ ወአኒ ረሱሉላህ፣ እኔም ደግሞ የእሱ መልእክተኛ መሆኔን እመሰክራለሁ። ላ የልቀ ላሁ ቢሂማ ዓብዱን ገይሩ ሻኪን ፈዩሕጀብ ዐኒል ጀና አሉ። በዝች ቃል አንድ ባሪያ ጥርጣሬ ውስጡ ሳይኖርበት አላህን ከተገናኘው ጀነት ለሱ አትጋረድም አሉ። ጀነት ይገባል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። የተውሂድ መሰረታዊ ምሰሶዎች፣ አላህ ውጭ የሚመለክ ጌታ የለም። በእውነት በውሸት ሌላ ሊመለክ ይችላል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም የእሱ መልእክተኛ ናቸው። እንዲህ አይነት ተአምር ያ ሰራዊት ሲያይ እንዴት አይነት የኢማን ጥልቀት ውስጥ ሊገቡ እንደሚችሉ ተመልከቱ። አስተምሮት እናውጣ። የመጀመሪያው ሌሎችን የሚያስን ሌሎች የማይችሉትን ተአምር የፈጸሙ ነቢይ ናቸው። አላህ መልእክተኛውን በተአምራት አግዟል። ለቀድ አርሰልና ሩሱለና ቢልበይናት ቀድ ፈሰልና ልአያት ሊቀውሚን ዩቂኑን። እኛ አንቀጾቻችንን ተአምሮቶቻችንን አብራርተናል። ለምን? ሊቀውሚን ዩቂኑን፣ የቂን ለሚሉ ሰዎች የቂንን ይጨምራል። እርግጠኝነትን ውስጥ ላይ በያዝነው እምነት መኩራትን፣ መደሰትን፣ ማመንን ይጨምርልናል። የመጀመሪያው እሱ ነው። ሁለተኛው ሰሓቦቹ ተመልከቱት፣ በረሃ ላይ ናቸው፣ ችግር ውስጥ ናቸው። ያሳለፉትን ውጣ ውረድ፣ ረሃብ፣ ችግር፣ ይህን ዲን ከጠላቶች ለመከላከል በጠንካራ መሰረት ላይ ለማቆም ያደረጉትን ልፋት እናያለን። ሶስተኛ መልእክተኛው ዓለይሂ ሰላቱ ወሰላም በባልደረቦቻቸው ተጨባጭ ላይ የሚጨነቁ፣ የሚያስቡ፣ የሚያዝኑ። ሰይድና ዑመር ሐሳብ አቀረበ፣ እሱን ተግባራዊ ያደረጉት። ይሄ ተግባራዊነት ተአምርን ወለደ። አላህ ይህን ተአምር እንዲከሰት አደረገ። ስድስተኛ ከዚህ የምንማረው ነገር አንድ ሰው ተውሂዱን ካጠራ፣ በነቢዩ ሰለላሁ ዐለይሂ ወሰለም ያለውን እምነት ካጠናከረ ጀነት ለሷ አትጋረድም። ሙሐመዱን ረሱሉላህ ናቸው። ቁልፉን በትክክል ጥርሱን ሳናዛባ ይዘን ከመጣን ጥርት ባለ ተውሂድ ማረፊያችን ጀነት ነው። አላህ ከጀነት ሰዎች ያደርገን። ሌላ ተአምራቶችን እንመለከታለን። ባስተምህሮቱ እንደምቃለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።